ለሁለተኛው ትውልደ ኢትዮጵያውያን ጉዞ ወደ ሀገር ቤት የተሰኘ የክረምት ፌስቲቫል ከጳጉሜ 3 እስከ 5 ቀን 2016 ዓ.ም ሊካሄድ መሆኑን የኢትዮጵያ ዳያስፖራ አገልግሎት ገለጸ። በሁለተኛ ትውልደ ኢትዮጵያውያን ጥሪ እስካሁን ከ100 ሺህ በላይ ዳያስፖራዎች ወደ ሀገር ቤት መግባታቸውም ተገልጿል። የኢትዮጵያ ዜና አገልግሎትን ዘገባ ማማንሽ ገኔ ታቀርበዋለች።
የኢትዮጵያ ዳያስፖራ አገልግሎት የኮሚኒኬሽን ዳይሬክተር ወንደሰን ግርማ በሰጡት መግለጫ ጠቅላይ ሚኒስትር አብይ አህመድ ለሁለተኛው ትውልድ ኢትዮጵያውያን ያቀረቡትን ጥሪ ተከትሎ በርካቶች በሶስት ምዕራፍ ወደ ሀገራቸው ገብተዋል። ይህን ተከትሎም ሁለተኛው ትውልድ የሚሳተፉባቸው በርካታ ሁነቶች እየተካሄዱ መሆኑን ገልጸው የሶስተኛው ምዕራፍ ጥሪ አሻራውን ያኑሩ፣ የእረፍት ጊዜውን ያጣጥሙ በሚል መሪ ሀሳብ እየተካሄደ መሆኑንም ጠቁመዋል። ከጳጉሜ 3 እስከ ጳጉሜ 5 2016 ዓ.ም በአድዋ ድል መታሰቢያ በሚካሄደው የክረምት ፌስቲቫልም የተለያዩ ትርኢቶችና ስፖርታዊ ውድድሮች እንደሚኖሩ ገልጸው በዚህም ሁለተኛ ትውልድ በስፋት እንደሚሳተፉ ተገልጿል።
ለ3 ቀናት ነው የሚቆየው። በመክፈቻ መርሃ ግብሩ ላይ የመንግስት ኃላፊዎች መልእክት ያስተላልፋሉ። የባህል ትርኢቶችም ስፖርታዊ ውድድሮችም ይኖሩናል። የባህላዊ አልባሳት ትርኢትም በተመሳሳይ የሚኖረን ይሆናል። እንግዲህ በእነዚህ ሁነቶች ላይ በአገር ቤት ያሉ ሁለተኛ ትውልድ ኢትዮጵያውያን እንዲሳተፉበት ነው የሚታሰበው። ከዛም ባለፈም ደግሞ ልዩ ልዩ ተቋማት ምርትና አገልግሎታቸውን የሚያስተዋውቁባቸው መርሃ ግብሮች ተይዘዋል።
በሁለተኛው ትውልድ ኢትዮጵያውያን ጥሪ እስካሁን ከ100,000 በላይ ዲያስፖራዎች ወደ ሀገር መግባታቸውን ገልጸው በአካባቢ ጥበቃ፣ በችግኝ ተከላ፣ በደም ልገሳና ሌሎች በጎ አድራጎት ስራዎች ተሳትፎ ማድረጋቸውን ጠቁመዋል። የዲያስፖራ ጥሪዎች አገር ከዲያስፖራው የምትፈልገውን ወረቶች ለማግኘት የሚያስችሉ መሆናቸውን ጠቅሰው እውቀት፣ ክህሎት፣ ቴክኖሎጂና ለንግድና ኢንቨስትመንት የሚያስፈልግ ካፒታል እንዲሁም remittance ለማግኘት ያስችላልም ነው ያሉት።
ጥሪዎች የሚካሄዱት ዋነኛ ዓላማቸው በዲያስፖራ ወረት የሚገኙትን ሀብቶች የበለጠ ለመጠቀም ስለሚያግዙ ነው። ስለዚህ እንደ ሀገር ታላቁ ጉዞ ወደ ሀገር ቤት ጥሪን አድርገናል። ከኢድ እስከ ኢድን አድርገናል። አሁን ደግሞ ሶስተኛው ምዕራፍ የሁለተኛ ትውልድ ኢትዮጵያውያን ጥሪ ላይ ነው የምንገኘው። በሁለቱ ዙሮች ብቻ ከ100,000 በላይ ዲያስፖራ ሁለተኛ ትውልድ ኢትዮጵያውያን ወደ ሀገር ቤት መጥተዋል።